ሰላም ተመልካቾቻችን፣ በዛሬው የዘመንና ቴክኖሎጂ ፕሮግራማችን ቅርንፉድ ዲጂታል ያዘጋጀው፣ ኢትዮ ቴሌኮም በታላቅ ኩራት ስፖንሰር ያደረገውና በስካይላይት ሆቴል የተካሄደው የቲክቶክ የፈጠራ ይዘት ወይም ቲክቶክ Creative Award የሽልማት ፕሮግራም እናስቃኛችኋለን። ማህበራዊ ሚዲያን ከመዝናኛነት ባለፈ የግንኙነትና የለውጥ መድረክ እየሆነ ነው። የቲክቶክ የፈጠራ ይዘት ወይም ቲክቶክ Creative Award ፕሮግራም በዲጂታሉ ዓለም ከፍተኛ አስተዋጽኦ ያደረጉና የፈጠራ ድንበሮችን በመግፋት ድንቅ የይዘት ፈጠራዎችን ለተከታዮቻቸው የሚያቀርቡ ተጽዕኖ ፈጣሪዎችን እውቅና ከመስጠት በተጨማሪ በማህበረሰባችን ውስጥ ያለውን አስደናቂ ችሎታን የምናይበት ፕሮግራም ነው። በፕሮግራሙ ተጋባዥ ከነበሩና በዲጂታሉ ዓለም ድንቅ የይዘት ፈጠራዎችን ሲያቀርቡ የምናውቃቸው ተጽዕኖ ፈጣሪዎች ጋር ቆይታ እናደርጋለን። አብራችን ሁኑ። እንዴት ነው ተጽዕኖ ፈጣሪ መሆን? በተለይም ደግሞ ብዙውን ጊዜ ተጽዕኖ ፈጣሪ ስንሆን ስራ ላይና ህይወታችን ላይ ያለው አስተዋጽኦ ከባድ ነው አይደለ? ትልቅ የሚባል ነው። እንዴት ነው አንተ ጋር ተጽዕኖ ፈጣሪ መሆን?
ተጽዕኖ ፈጣሪነት በዚህ ዘመን ቀላል ነው። ተጽዕኖ ፈጣሪ ሁነሽ ተጽዕኖ ፈጣሪ level ላይ መቀመጥ ግን ከባድ ነው። በዚህ ዘመን እኮ አንቺ አንድ ቪዲዮ ብትሰሪ 1 ሚሊዮን 2 ሚሊዮን ሰው ካየው በቃ ያድጋል፣ account ኡም ያድጋል፣ ሰውየውም ይታወቃል። ግን ከታወቀ በኋላ ያንን እውቅና እንዴት አድርጎ ነው ያንን ተጽዕኖ ፈጣሪነት ማቆየት ማሻገር የሚቻልበት?
አሪፍ ነገር ነው። በጣም ብዙ ሰው እንዳውቅ አድርጎኛል። ከብዙ ሰዎች ጋር እንድገናኝ አድርጎኛል። የረጅም ዓመት የቢዝነስ ዓለም ውስጥ እንደመኖሩ መጠን በዛ ሁላ ዘመን ውስጥ ያላገኘኋቸውን ነገሮች በዚህ 2ና 3 ዓመት ውስጥ ያገኘሁት ነገር እጅግ በጣም ትልቅና ብዙ ነገር ነውና ይሄ ትልቅ opportunity ነው።
ለህብረተሰቡ የምታስተምሪው ነገር ወይም ደግሞ በመረጥሽው ዘርፍ ላይ ማድረስ የምትችይውን ነገር ማድረስ መቻልሽ ነው። ማለት ይህ ሁሉ አሁን talent ቲክቶክ ባይኖር ኖሮ በቃ ጠፍቶ ነበር፣ ይጠፋ ነበር፣ ይከስማል። And ሰዎች talent ኣቸውን ማውጣት እንዲችሉ አድርጓል። እኔም በራሴ ቻናል ላይ የራሴን ማስተላለፍ የምችለውን መልእክት በየጊዜው እያዳበርኩ እያዳበርኩ እንዲሄድ አድርጎኛል።
በጣም ጥሩ ነው። ስራሽን ህዝቡ ዘንድ ለማድረስ አዲስ ነገር ይዘሽ ብትመጪ ቶሎ ተደራሽ ለመሆን ሰዎች ጋር ብዙ ሳትለፊ አይባልም። ያው ሁሉ እዚህ ጋርም ስራ ስላለው ሰዎች እያንዳንዱ ሰው ቤት እያንዳንዱ ሰው እጅ ላይ ነው የምትደርሺው። ጥሩ ስራ ከሰራሽ በጥሩ ትወደሻለሽ፣ ደግሞ በመጥፎ ስራ ከሰራሽ ደግሞ እንደዛው እና ብዙ ሰዎች ጋር ተደራሽ ለመሆን በጣም ይጠቅማል።
ቲክቶክ ላይ አውቅሻለሁ ብሎ ሰላም ይለኛል። በቃ ደስ ነው የሚለው። ቤተሰቦቼም ደስ ይላቸዋል። በቃ ወይ የሆነ ቦታ ሄደን አውቃታለሁ ልጃችሁ ምናምን ሲሏቸው ደስ ይላቸዋል።
አንዳንድ ነገሮች ላይ በጣም ይጠቅምሻል። አሁን ተጽዕኖ ፈጣሪ መሆን ከእውቅና ጋር በተያያዘ የሆነች የሆነች ቦታ ብትሆኚ positive ነገር የምትሰሪ ከሆነ በብዙ way ይጠቅምሻል። ጉዳቱም ደግሞ በዛው ያክል ነው። ማለት የሆነ ነገር እንዴት ነው ካለሽበት መስመር ፈንገጥ ስትይ ደግሞ ተጽዕኖ ፈጣሪም ስለሆንሽ ሰዎችን የሆነ የምትመሪያቸው መስመር እንትን ይላል፣ shift ያደርጋል። So የሚሰጡሽ አስተያየትም በዛው ልክ የሆነ የተበላሸ ይሆናል ማለት ነው። So እንደ ስራም ነው ደግሞ ተጽዕኖ ፈጣሪነት። አሁን አሁን ያው ውጭ ሀገር ላይ በጣም ገንዘብ ከሚያስገኙ ነገሮች አንዱ ተጽዕኖ ፈጣሪነት ነው፣ ወይም እንዴት ነው influencer መሆን ማለት ነው። ኢትዮጵያ ውስጥም አሁን አብዛኛው አሁን TikToker እንደ full time ስራ አድርጎ እየያዘው ነው እና I think በጣም አሪፍ ነገር ይመስለኛል።
አሪፍ ነገር ስትሰሪ ሰው አሪፍ ነው ይልሻል። መጥፎ ነገርም ከሆነ አይ ነገር ልክ አይደለም ትባያለሽ። So I think ይሄን award ራሱ እንዳሸንፍ ያደረጉት ከመጀመሪያ ጀምሮ ገና እንደዚሁ 10 20 follower እያለ መጀመሪያ ተከትለውኝ ይሄ ቪዲዮ ቆንጆ ነው ብሎ ያዩት የመጀመሪያዎች ሰዎች ናቸው።
ከኔትወርኩ ጋር በተያያዘ የኢትዮ ቴሌኮም በተለይም አሁን ላይ የ 5G ኔትወርክ ከተጀመረ በኋላ ለተጽዕኖ ፈጣሪዎች የመጣው እድል ቀላል የሚባል አይደለም። እንዴት ትመለከተዋለህ? እሱ
ከ 5G በኋላ እኮ በቃ እኛ እንዲያውም አንዳንዴ ከአሜሪካ የሆነ ሰው live ገብቶ ከኔ ጋር ሲያወራ የእሱ ይቆራረጣል፣ የኢትዮ ቴሌኮም ግን ቀጥ እንዳለ ነው የሚሄደው። ያ ማለት ምንድን ነው? ምን ያክል ኢትዮ ቴሌኮም 5G ላይ እየሰራ መሆኑንና ምን ያክል እንዳዘመነው ነው የሚያሳየው። በጣም ለእኛ በቃ ያለ ቴሌ፣ ያለ 5G፣ ያለ ኢንተርኔት ቲክቶክ የለም ሲጀመር። ኢንተርኔቱ ስላለ ነው እየሰራን ያለ ነው።
የ 5G ቴክኖሎጂ መፈጠሩ በጣም ደስ ያለ መጀመሪያ ደረጃ፣ ሁለተኛ ደግሞ እንደዚህ የ tech ቪዲዮ የምትሰሪበት ሰዓት፣ ከ tech ውጭ ወጥተሽም ራሱ የተለያዩ social media የምትሰሪበት ሰዓት እንደዚህ ፈጣን የሆኑ ኢንተርኔቶች አስፈላጊነት አላቸው። በተጨማሪም ደግሞ live ልትገቢበት ትችላለሽ፣ እንዲሁም ደግሞ ከውጭ ግንኙነት ልትፈጥሪበት ትችላለሽ።
ትልቁን ቦታ ሊይዝ የሚችለው ቴሌኮም ነው። Because ሁላ ሰው የተገናኘው ከኢንተርኔት ጋር በተገናኘ እንጂ ከኢንተርኔት የዘለለ አይደለም። So ትልቁን ድርሻ የሚወስደው I think እሱ ነው ብዬ ነው የማስበው። ነገር ግን አንዳንድ ጊዜ የቴክኖሎጂዎች late መሆን ምናምን የሚባል ነገር አለ። አሁን ኢትዮ ቴሌኮም እጅግ በጣም አሪፍ ነው። በፊት በከፊል ነበረ 5G እያሰራ የነበረው። አሁን አሁን ድንገት የማልጠብቃቸው ቦታዎች ኔትወርኩም ይገባልኛል 5G የሚል፣ ግን ያው ሲውል ሲያድር ደግሞ ነገ የተሻለ ነገር እንደሚያደርግ ምንም ጥርጥር የለውም። በዚህ አጋጣሚ ላመሰግነው እወዳለሁ። የፍጥነትም ወይም ደግሞ የግዢ አማራጮች ራሱ competitive እንዳለ ሆኖ ነገር ግን ኢትዮ ቴሌኮም አሁን ያለበት አቋም እጅግ በጣም ጥሩ፣ ለሀገራችንም አንድ በጎ የሚባልና ትልቅ ነገር ነው።
5G የሚጫወተው ሚና በጣም ከፍተኛ፣ ምክንያቱም ከፍጥነት ጋር ከ quality ጋር የተያያዘ ነው። 5G የ data quality እና የ data ፍጥነት ነው። Social media ደግሞ ከፍተኛ የ data quality ያለው ቪዲዮዎችን፣ picture ኦችን share ማድረግ ይፈልጋል። እንደዚህ ነው ፈጣን መሆንም አለበት፣ speed ኡም ፈጣን መሆን አለበት። So communication ኑ በጣም ይፈጥናል ማለት ነው። Easily reach እንትኖች audience ኦችን በቀላሉ reach ማድረግ ትችላለች። And ስትጠቀሚም ease ይሰጥሻል፣ comfort ይሰጥሻል። በጣም በፍጥነት browse ማድረግ ትችላለሽ እና 5G በጣም ከፍተኛ ሚና ነው የሚጫወተው።
Social media ለሚጠቀምም ሰው፣ specially creative ለሆኑ ልጆችም ያው ቪዲዮ ሰርተሽ post ለማድረግ የግድ ኔትወርኩ ጥሩ ካልሆነ ቪዲዮዎች viral ላይወጣ ይችላል፣ ሰዎች ጋር ተደራሽ አይሆንም። ቲክቶክ by default ሊይዝብሽ ይችላል እና fast መሆኑ ለሁሉም ሰው ጠቃሚ ነው ብዬ ነው የማስበው።
ኢንተርኔት everything፣ በቃ ሁሉ ነገራችን፣ ስራችን፣ በቃ ቲክቶካችን depend የሚያደርገው connection ኣችን ላይ ነው እና ፈጣን ስለምታመጡልን እናመሰግናለን።
ኢንተርኔት ግድ ነው። ያው ለእኛ ስራ ኢንተርኔት በጣም ግድ የሆነ ነገር ነው። በዛው ላይ ደግሞ ፈጣን ኢንተርኔት ደግሞ በጣም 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 አስፈላጊ ነገር ነው። Which is ከቲክቶክ ጋር ሳያይዝልሽ live ለመግባት፣ even ቪዲዮ post ለማድረግ፣ ቪዲዮ በፊት በፊት አሁን 3G 4G እያለ እስከ አሁን 5G መጣ አይደለ? So እንዴት ነው load የሚያደርግበት፣ ቪዲዮሽን post ታደርጊ እንኳን load የሚያደርግበት rate ወይም minute ይቀንሳል። So 5G ሲሆን ደግሞ በደንብ እንትን ይላል። ማየት ላይ ስትመጪ ደግሞ even scroll ለማድረግ ወይም ደግሞ ለማየት ራሱ ፈጣን ኢንተርኔት ያስፈልጋል። So which is ኢትዮ ቴሌኮም ደግሞ አሪፍ ስራ እየሰራ ነው ያለው። አሁን 5G ን introduce አድርጎልናል። እናመሰግናለን በጣም።
Social media ላይ more ምሳሌ ስትሆኚ ያው ፈጣን ኢንተርኔት ያስፈልግሻል። So ይህ 5G አሁን መምጣቱ አሪፍ ነገር ነው።
ኢትዮ ቴሌኮም እንደዚህ አይነት የ creative award ን ስፖንሰር ማድረጉ አንተም እንደ ተጽዕኖ ፈጣሪ እንደዚሁም ደግሞ ከዚህ በኋላ ለሚመጡ ተጽዕኖ ፈጣሪ፣ አዳዲስ ተጽዕኖ ፈጣሪዎች ያለውን ድርሻ እንዴት ትመለከተዋለህ?
ልጆቹ ናቸው እኮ ማለት እኔ እንደዛ ነው የማስበው። ምናልባት ኢትዮ ቴሌኮም ባይኖር ወይም ደግሞ ኢንተርኔቱ ባይኖር ኖሮ አንገናኝም ከተባለ ከሱ ውጭ ሊያሰና ማለት ስፖንሰር ላያደርግም ላያዘጋጅም የሚችል አይደለም። ስለዚህ ይሄ ትልቁ ድርሻው ነው እና የእሱ ፍሬዎች ናቸው ብዬ ነው የማስበው። የምንገናኘው፣ የምንደዋወለው፣ ብን post፣ እያንዳንዱ ነገር ብናደርግ ትልቅ እጅ ያለበት ዋናው ኢትዮ ቴሌኮም።
ኢትዮ ቴሌኮም ይሄን ብቻ ሳይሆን ትላልቅ አገራዊ ጉዳዮች ላይ የተሳተፈ ስለሆነ እንዲያውም ለእንደዚህ አይነት ነገር ደግሞ መጥቶ እንደዚህ አይነት ቦታዎች ላይ እውነትም የኔን ኢንተርኔት እየተጠቀመ ያለው ቲክቶክ ላይ ያለ ሰው ነው፣ social media ላይ ያለ ሰው ነው ብሎ ይህንን ነገር ስፖንሰር ማድረጉ ትልቅ ክብር ይገባዋል፣ ትልቅ ምስጋናም ይገባዋል። ማድረግም ደግሞ አለበት። ለምን ብትይኝ እኛ live ላይ ገብተን ስንጠቀም የአመት ፓኬጅ ስንገዛ፣ የወር ፓኬጅ ስንገዛ ዞሮ ዞሮ cost ነውና ተጠቃሚው የ social media ሰው ስለሆነ እንደዚህ አይነት ነገሮችን ኢትዮ ቴሌኮም ስፖንሰር ማድረጉ ይሄ በጣም ትልቅ ነገር ነው። ለምን የምናወጣውን ገንዘብ ለኢትዮ ቴሌኮም በየአመቱ በየወሩ የምንከፍለውን ክፍያ ከዛ በኋላ ደግሞ ለእንደዚህ አይነት እውቅና ይሄ ነገር መምጣቱ እጅግ በጣም ደስ የሚል ነገር ነው።
ኢትዮ ቴሌኮም ማለት ለእኔ ኢትዮጵያ ማለት ነው። ለእኔ ማለት በጣም አንጋፋ ትልቅ ኩባንያ፣ በጣም ረጅም እጅ ያለው፣ ብዙ ነገሮችን እየሰራ ያለ ወዘተ ትልቅ ኩባንያ ነው። So እዚህ ቲክቶክም ላይ እንደዚሁ ተገኝቶ talent ኦችን፣ ወጣቶችን እንደዚህ እየሰበሰበ appreciate ማድረግ በቃ ትልቁ ስራው፣ ትልቁ responsibility ነው እና ኢትዮ ቴሌኮም ነው responsibility ውን በጣም የሚወጣ ኩባንያ ነው ኢትዮጵያ ውስጥ።
በጣም ጥሩ ነው የሚሰሩ ሰዎችን ማበረታታት፣ ያው ከቴክኖሎጂው ጋር አብረን እንድናድግ ያው ቴክኖሎጂውን ለማሳወቅ ስለሆነ በጣም አሪፍ ነው። ይቀጥል።
በዚህ ብቻ አይቆም እላለሁ።
አሁን ለምሳሌ ቲክቶክን ለማይሆን ነገር ብዙ ሰው ይጠቀመዋል እና እንደዚህ ግን credit ተሰጥቶት እንደዚህ ፕሮግራም ሲዘጋጅ ምን ሲል አሀ ለካ ወደ ጥሩ ለውጠዋል፣ ወደ ስራ ወደ ቢዝነስ፣ ምክንያቱም ወደ ስራ ወደ ቢዝነስ ለውጠ ነው ያለ ነው እና value ያደርገዋል፣ ለቲክቶክ value ይጨምርለታል። ኢትዮ ቴሌኮም ስላለ ነው normally እየተጠቀምንም እየሰራንም ያለ ነው። ከዛ እንደገና ደግሞ TikToker መሆናችንን value አድርጎ ደግሞ ስፖንሰር አድርጎ እንዲህ አይነት ፕሮግራም ማዘጋጀቱ ሌላ additional ነገር ነው ለኛ።
በጣም አሪፍ ነው እንደዚህ አይነት ወጣቶችን ማበረታታት። በጣም even social media ያው ኢትዮ ቴሌኮም ሲባል የሆነ እንዴት ነው ከኢንተርኔት ጋር ወይም ከ globalization ጋር ወይም ደግሞ ከ social media ጋር ቁርኝነት አለው። So እነዚህ የምንጠቀማቸው ነገሮች በሙሉ ኢንተርኔት ያስፈልገዋል። So እንደዚህ ማበረታታቱን ደግሞ እንዴት ነው ወጣቶችን ማበረታታቱ በዛም በጣም ብዙ ጥቅም ይኖራል ብዬ አስባለሁ። እናም ደግሞ ብዙ ስራ ፈጣሪዎችን እንዳልኩሽ በጣም ስራ ሆኗል social media or any ብዙ social media ዎች አሉ፣ platform social media platform ኦች ማለት ነው። So እነዚህ ማበረታታት አሪፍ ይመስለኛል። ወጣቱንም ያው ስራ ፈጣሪ እንዲሆን ያደርገዋል።
More talent ኦች እንዲወጡ፣ more የ social media የሚጠቀሙ ሰዎች እንዲኖሩ ያደርጋል። አሪፍ ነው፣ ያበረታታቸዋል።
አዲስ ለሚመጡ የቲክቶክ creator ኦች ወይም ደግሞ አዲስ ተጽዕኖ ፈጣሪዎች የምታስተላልፈው መልእክት ካለ? አንተ እንግዲህ እውቅና አለ፣ ብዙ ጊዜ ቆይተሃል እዚህ ላይ እና ለአዳዲስ ለሚመጡ ልጆች ምን አይነት ምክር ትለግሳለህ?
አዳዲስ content ኦችን ይዞ መጥቶ መታወቅ ይቻላል። አሁን ይሄ creative award የተባለው ነገር አመት ነው የተጀመረ፣ ሁለተኛ ጊዜው ነው። አሁን እየቀጠለ መሄድ አለበት። ለምን በዚህ አመት አሁን የሚሸለሙ ሰዎች የዚህን አመት መልካም ስራ በጥሩ ነገር ቪዲዮ ሰርተው positive way ነው እየታወቁ የመጡትና አሁን አዳዲስ የሚመጡ ሰዎችም የዛሬ 3 ዓመት የሚሸለሙ ሰዎችም መልካም ስራ ሰርተው አዳዲስ content ኦችን create አድርገው ሲመጡ more ያማረ የተሻለ ጥሩ ነገር ይሆናል ብዬ አስባለሁ።
ተስፋ አትቁረጡ። ከሰራችሁ እንንቀሳቀሳ እኛም ትልቅ ደረጃ ደርሰናልም ቢሆንም ግን ተስፋ ካልቆረጡ ወደፊት ማደጋቸው አይቀርም።
Social media platform ማለት ለሁሉም ሰው እኩል ሜዳ፣ እኩል መወዳደሪያ platform ነው። ድሮ ታስታውሽ እንደሆነ መጽሐፍ መጻፍ ነው። Author መሆን አለብሽ፣ ደራሲ መሆን አለብሽ፣ ወይም ደግሞ አስተማሪ መሆን አለብሽ፣ ወይም የጥናትና ምርምር ተመራማሪ መሆን አለብሽ የሆነ ነገር publish ለማድረግ። አሁን ግን ማንኛውም ሰው ያሰበውን ሀሳብ author ማድረግ ይችላል፣ መድረስ ይችላል። ይህን በጣም ብዙ ሰዎችን ጋር መድረስ ይችላል። ቲክቶክ ብታይ በቀላሉ follower ኦችን ማብዛት ትችላለች። ፌስቡክ 5000 ጓደኞች ይኖሩሻል። ለ5000 ጓደኞችሽ የምታስቢውን ነገር መጻፍ ትችላለሽ። ሰው ሁሉም ሰው platform ለሁሉም ሰው የተመቻቸ ነው። ለእከሌ ለእከሌ የሚባል ሳይሆን ሁሉም ሰው የተመቻቸ ነው እና ሰው ያለሽ የምትናገሪው ነገር አታጭም፣ feel የምታደርጊው ነገር አታጭም። አንድ ሰው በዚህ ምድር ላይ በሚኖርበት ጊዜ share የሚያደርገው ሀሳብ አያጣም። አነሰ በዛ ሌላ ጉዳይ ነው አይደለ? So ያንን share ማድረግ የሚችልበት platform አለው። ያን platform ተጠቅሞ ራሱን ማሳደግ ይችላል።
የራሳቸውን ይዘት ይዘው ቢመጡ ቆንጆ ነው። አሁን አስበው ተዘጋጅተው like content create ማድረግ just እንትን ቀላል አይደለም። እውነት ለመናገር ስታዩ ቀላል ሊመስል ይችላል፣ ግን ቀላል አይደለም። ከራሳቸው ጋር የሚሄድ፣ በዘላቂነት ሊሰሩት የሚችሉ፣ ተስፋ የማይቆርጡበትን፣ ያው በቀላሉ እንትን ማድረግ ስለማይችል ተስፋ የማይቆርጡበትን content ይዘው እንዲመጡ ነው የምንለው።
ቲክቶክን በስርዓቱ በአግባቡ ከተጠቀማችሁት ብዙ ህይወታችሁን ትለውጡበታላችሁ።
ሰዎችን positively influence ማድረግ በጣም መልካም ነው። በሰው ተወዳጅነትን ታገኛለሽ፣ ቁም ነገር ታስተላልፊበታለሽ። ከራስሽ አልፈሽ ለጓደኞችሽ፣ ለቤተሰብሽ፣ ለሀገርሽም የሆነ positive influence ይኖርሻል።
የዛሬን ክፍል ስናጠቃልል ይህ ቲክቶክ Creative Award ሽልማት በኢትዮጵያ ውስጥ የፈጠራ ችሎታን አጉልቶ ያሳየና ኢትዮ ቴሌኮም የዲጂታል ፈጠራን ለማጎልበትና ቀጣዩን ፈጣሪ ትውልድ ለማብቃት ያለውን የማያወላውል ቁርጠኝነት አጉልቶ ያሳየ ነበረ። ኢትዮ ቴሌኮም አገልግሎት ሰጪ ብቻ ሳይሆን በመላው ሀገሪቱ የቴክኖሎጂ አጋር በመሆን አስተማማኝ የኢንተርኔት አገልግሎትና የዲጂታል መፍትሄዎችን በተመጣጣኝ ዋጋ በማቅረብ የዜጎችን ሕይወት ለማቅለል የሚሰራ ተቋም ሆኗል። ይህንን ፕሮግራም የምትከታተሉ አዳዲስ content creator ኦች ፈጠራዎቻችሁንና ልዩ እይታችሁን በዓለም የምታካፍሉበት ጊዜው አሁን ነው። በፈጠራችሁ እንድትቀጥሉና ከዘመኑ ጋር እንድትራመዱ እያልን የዛሬውን ፕሮግራማችን በዚሁ ቋጨን። ቀጣይ ሳምንት በሌሎች ፕሮግራሞች እንገናኛለን። እስከ ሳምንት ቸር እንሰንብት።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ።
ዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ ቴክኖሎጂ ዘርፍ ላይ ያሉ ህይወታችን በተለያየ መልክ የሚያቀልልን የስልክ application ሆነ ድረገጾች፣ የስልካችን ውስጥ ደግሞ አዳዲስ ያሉ feature ኦች፣ እነዚህን ሁሉ እዚህ ፕሮግራማችን ላይ እናያለን። አብሯችሁን ቆዩ። ካልተሳሳትኩ ሁላችንም የስልካችንን ካሜራ የምንጠቀመው ፎቶ ለማንሳት ወይም ቪዲዮ ነው። አሁን በምንኖርበት ዘመን አሁን ብዙ artificial intelligence feature ኦች ስልካችን ውስጥ አለ። እነዚህም ደግሞ ካሜራችን ውስጥ እንደተቀመጠ ታውቁ ነበረ? በዛሬ ፕሮግራም ላይ ማሳያችሁ የስልካችሁን ካሜራ ተጠቅማችሁ ከፎቶና ቪዲዮ ከማንሳት ውጪ የተለያዩ ጥቅም ያላችሁን feature ኦች እዚህ ቪዲዮ ላይ አሳያችኋለሁ። ይህንን ካለን በኋላ የስልካችን ካሜራ ተጠቅመን ፎቶና ቪዲዮ ከማንሳት ውጪ ምን ልናደርግ እንችላለን ብላችሁ ልጠይቁ እንችላላችሁ። ከነዛ ሁለት ውጪ ብዙዎቻችን ልንጠቀም የምንችለው የስልካችንን ካሜራ ተጠቅመን QR code scan እናደርጋለን። ግን ከዚህም በላይ በተለይ የሳምሰንግ ስልካችን ላይ ተጨማሪ AI feature ኦች አሉ። እሱን ደግሞ እዚህ ቪዲዮ ላይ ለማግኘት የስልካችሁ ካሜራ ላይ ትገቡና more option የሚለውን ትመርጣላችሁ። ከዛ በኋላ Bixby Vision የሚል button አለ። እሱ ውስጥ ትገባላችሁ። እሱ ውስጥ ከገባችሁ በኋላ እና data ችሁን ካበራችሁ እነዚህን ተጨማሪ feature ኦች እዚህ ላይ ታገኛላችሁ። ይሄ Bixby Vision ለምን ይጠቅመናል ብላችሁ ብትጠይቁኝ እኔ ለብዙ ነገር። እሱን feature enable ካደረጋችሁ በኋላ ስልካችሁን ካሜራውን የተለያዩ ለምሳሌ product ላይ ካሜራ ሆነ ብርጭቆ የተለያዩ product ላይ ስታደርጉት ያ AI feature እሱን product ያየውና ጉግል ላይ search ያደርገዋል። Search ያደርግላችሁና ይሄ product ከየት እንደተገዛ፣ ከየት ሀገር እንደሆነ እነዛን ሁላ information ኦች እዛው ፊት ለፊት ያስቀምጥላችኋል። አንድ የምትወዱት አበባ ሊሆን ይችላል፣ ስሙን ግን አላወቃችሁትም። ያንን feature enable በማድረግ ቀጥታ ወደ አበባው scan ሲያደርገው የምን አበባ እንደሆነ ስሙን፣ ከየት ዝርያውን እንዳለ ዝርዝሩን ያስቀምጥላችኋል። ሌላ የምወደው የዚህ feature ለምሳሌ ሌላ ሀገር ብንሄድና የተለያዩ ታፔላዎች፣ ቋንቋዎች፣ ጽሁፎች፣ ምልክቶች አሉና እነሱን እንዳለ እዛው screen ኑን ወይም ካሜራችሁን እዛው ላይ እንዳደረጋችሁ እዛው live translate ያደርግላችኋል። ስለዚህ እሱን translation ኑን ከፈለጋችሁ እዛው text ኡን extract ማድረግ ትችላላችሁ። ከዛም አልፎ ደግሞ በተለያየ ቋንቋ እሱን እዛ ጋር የተቀመጠውን መልሶ translate ያደርግላችኋል። ይህንን feature በአጠቃላይ በቀላሉ ለማስረዳት አሁን እኛ ለምሳሌ ጉግልን ስንጠቀም ቃላቶች ተጠቅመን ነው search የምናደርገው። ግን አሁን ጉግል አይን እንዲሰጠው እድል ሰጠነው ማለት ነው እና environment ኣችሁን አይቶ product ሆነ ቃላቶች live Google Translate እያደረገ እዛው አይናችሁ እያየ translate ያደርግላችኋል። አይናችሁ እያየ product ኡን scan አድርጎ ምን እንደሆነ ይነግራችኋል፣ ከየት መግዛት እንደምትችሉ። ይህን ሁላ የስልካችሁን ካሜራ ብቻ በመጠቀም እና data ችሁን ማብራት እንዳለባችሁ እንዳትረሱ። እነዚህን ሁላ feature ኦች በስልካችሁ ካሜራ ላይ ማግኘት ትችላላችሁ።